እንደምን አምሽታችኋል። አክብሮታዊ ሰላምታችንም በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል ውጊያዎች ሲቀጥሉ በእስቴ መካነ ኢየሱስ የመንግስት የጸጥታ ኃይሎች በፈጸሙት ጥቃት አራት ሰዎች መገደላቸው ተሰማ። አቶ አረጋ ከበደ በበኩላቸው ሬሳ እየቆጠርን ነው ሲሉ አነጋጋሪ አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ የፋኖ ኃይሎች በጎንደር የጣሉት የእንቅስቃሴ ገደብ ዛሬም ቀጥሏል። ዝርዝሩ እንመለስበታለን። የመጪው የ2017 በጀት ከዘንድሮ በ169.5 ቢሊዮን ብር በላይ የበለጠ ሆኖ ተዘጋጅቷል። የኢትዮጵያ የቀጣይ ዓመት በጀትም 1 ትሪሊየን ሊሆን መሆኑ እያነጋገረ ይገኛል። እንመለስበታለን። በፍርድ ቤት የቀረቡት አቶ ክርስቲያን ታደለ አሁንም በማንነታችን እየተጠቃን ነው አሉ። ኢሰመኮ በሽብር ተከሳሾች የመብት ጥሰት አቤቱታ የመጨረሻ ምርመራውን እንዲያቀርብም ፍርድ ቤት ትዕዛዝ ሰጥቶታል። ይህንንም በጥንቅራችን ይዘነዋል። ብሔራዊ አካባቢ የሚገኘው የሞዓ አንበሳ ሐውልት ካለበት ቦታ ሊነሳ ስለመሆኑ የተመለከተ መረጃ የጥንቅራችን አካል አድርገነዋል። በሌላ መረጃ ጀነራሉ ከአገር ኮብልለዋል። ጀነራሉ ከአገር የኮበለሉት ከ19 አጃቢዎቻቸው ጋር ሆኖ ስለመሆኑ መረጃዎች ወጥተዋል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። አንድ ዓመቱን ያስቆጠረው የአማራ ክልል ውጊያ ዛሬም በበርካታ አካባቢዎች ቀጥሏል። የመንግስት የጸጥታ ኃይሎች በጎንደር አንድ ወረዳ ላይ በፈጸሙት ጥቃትም ንጹሐን ሰዎች መገደላቸው ተሰምቷል። በስቴ መካነ ኢየሱስ ወረዳ የመንግስት የጸጥታ ኃይሎች ፈጽሞታል በተባለ ጥቃት ነው አራት ሰዎች የተገደሉት። አሻም ቴሌቪዥን ያነጋገራቸው የአካባቢው ነዋሪዎች እንደገለጹት ከሆነ ጥቃቱ የተፈጸመው ከቀናት በፊት ሲሆን ከተገደሉ ሰዎች በተጨማሪ የቆሰሉ ስለመኖራቸውም ተናግረዋል። አቶ አረጋ ከበደ በበኩላቸው ሬሳ እየቆጠርን ነው በማለት ሲናገሩ የፋኖ ኃይሎችንም ወደ ድርድር ጠረጴዛ እንዲመጡ ተማጽነዋል። በጎንደር ደግሞ የፋኖ ኃይሎች የጣሉት የእንቅስቃሴ ገደብ ዛሬም ቆሟል። ከጎንደር ወደ ሌሎች አጎራባች ከተሞች የሚደረጉ የትራንስፖርት እንቅስቃሴዎችም እንደቆሙ ናቸው። ከእሁድ ጀምሮ እስከ ዛሬ እኩለ ቀን ድረስ ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ደብረ ታቦር የሚወስዱ መንገዶች ለተሽከርካሪ እንቅስቃሴ ዝግ ሆነዋል። መንገዶቹ የተዘጉት የፋኖ ኃይሎች ባስቀመጡት የትራንስፖርት እንቅስቃሴ ክልከላ ምክንያት ሲሆን ላለፉት 4 ቀናት ከባህር ዳር ወደ ሁሉም የጎንደር አካባቢዎች የተሽከርካሪ እንቅስቃሴ አልነበረም። ከ10 ቀናት በፊት በ3 የጎጃም ዞኖች ተመሳሳይ የተሽከርካሪ እንቅስቃሴ ገደብ እንደነበር አይዘነጋም። አንድ ጊዜ ለ4 ወራት የተራዘመውና በጥቅሉ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደቡ ለሁለተኛ ጊዜ ሳይራዘምም ከትናንት በስቲያ አብቅቷል። ሆኖም መንግስት አስቸኳይ ጊዜ አዋጁ ስለማብቃቱ እስካሁን ድረስ በይፋ ያለው ነገር የለም። በ10ኛው ወሩ የተጠናቀቀው አዋጅ ለሌላ ዙር ስለመቀጠሉ ከመንግስት የተባለ ነገር የለም። ይሁንና ግን በርካቶች ባለፉት 10 ወራት አዋጁ ምን አስገኘ የሚል ወሳኝ ጥያቄ እየጠየቁ ነው። አንዳንድ የአማራ ክልል ነዋሪዎች ግን አዋጁ በክልሉ የተፈጠረውን የጸጥታ መደፍረስ ወደ ተሻለ ሁኔታ ያመጣል ተብሎ የታሰበ ቢሆንም ጉዳቱ ያመዝናል ሲሉ ተደምጦ፣ አንድ የጎጃም ነዋሪ ይሄ ነው የሚባል ነገር አስገኝቷል ብዬ ያየሁትም የሰማሁትም ነገር ስለሌለኝ እንደዚህ ነው የምለው ነገር የለኝም። በእጅጉ ጉዳቱ ያመዝናል። ብዙ እኮ ነው ህዝቡ የተጎሳቆለ፣ ከአካባቢያችን ጀምሮ ስቃይ ነው፣ ኑሮ ሰቀቀን ነው። ህዝቡ ምን ጥቅም አገኘ ይባላል። ትርፉ ምንድነው? ሰቀቀን፣ መከራ፣ ሞት፣ እንግልት ነው ያየነው ሲሉ ባለፉት 10 ወራት በክልሉ የነበረውን እውነት ገልጸዋል። የኢትዮጵያ የቀጣይ ዓመት በጀት 1 ትሪሊየን ተጠጋ። የሚኒስቴሮች ምክር ቤት የ2017 በጀት ዓመት 1 ትሪሊየን የሚጠጋ እንዲሆን ወስኗል። ለቀጣዩ በጀት ዓመት የተዘጋጀው የአገሪቱ በጀትም 971.2 ቢሊዮን ብር መሆኑን ቢቢሲ ከገንዘብ ሚኒስቴር ምንጮች ሰምቻለሁ ብሏል። የሚኒስቴሮች ምክር ቤት የቀጣዩ ዓመት በጀት ላይ ተወያይቶ ውሳኔ ያሳለፈው ዛሬ እንደሆነ የጠቅላይ ሚኒስቴር ጽህፈት ቤት ባወጣው መግለጫ አስታውቋል። የ2017 ዓ.ም በጀት የተዘጋጀው የዘንድሮ የፌዴራል መንግስትን የፕሮግራም በጀት አፈጻጸም መነሻ በማድረግ እንደሆነ በመግለጫው ላይ ተጠቅሷል። የመንግስት የፋይናንስ አቅምና ተጠባቂ ገቢዎችም በበጀት ዝግጅት ውስጥ ታሳቢ የተደረጉ ጉዳዮች እንደሆኑ ነው የተገለጸው። የጠቅላይ ሚኒስቴር ጽህፈት ቤት በጀቱ አስፈጻሚ መስሪያ ቤቶች የተሰጣቸውን ተልእኮና ኃላፊነት ለመወጣት የሚያስፈልጋቸውን ወጪ በመገምገም እንዲዘጋጅ ተደርጓል ሲል የቀጣዩ ዓመት በጀት ዝግጅት በግብአትነት የወሰደውን ሌላኛውን ጉዳይ ጠቅሷል። በእነዚህ መነሻዎች የተዘጋጀው በጀት መደበኛና ካፒታል ወጪዎች እንዲሁም ለክልሎች የሚሰጥና ለዘላቂ የልማት ግቦች ማስፈጸሚያ የሚውል ድጋፎችን የያዘ እንደሆነ መግለጫው አስረድቷል። ተጠባባቂ ወጪን በበጀት ውስጥ መካተቱንም አክሏል። እነዚህን ውሳኔዎች ያካተተውና ለሚኒስቴሮች ምክር ቤት የቀረበው በጀት ወደ 1 ትሪሊየን ብር የሚጠጋ እንደሆነ የጠቅላይ ሚኒስቴር ጽህፈት ቤት ነው ያስታወቀው። ምክር ቤቱን በቀረበው የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል ሲል የምክር ቤቱን ውሳኔ አስታውቋል። የጠቅላዩ ጽህፈት ቤት መግለጫ የበጀቱን ትክክለኛ ቁጥርም ሆነ የባጀት ድልድሉን አልጠቀሰም። ቢቢሲ ያነጋገራቸው የገንዘብ ሚኒስቴር ምንጭ ግን ለቀጣዩ ዓመት የተዘጋጀው በጀት 971.2 ቢሊዮን ብር እንደሆነ ገልጸዋል። ለ2017 በጀት ዓመት የተዘጋጀው ይህ ገንዘብ ከዘንድሮ ዓመት በጀት ጋር ሲነጻጸር የ169.5 ቢሊዮን ብር ብልጫ ያለው ነው። የዘንድሮ ዓመት በጀት ሲጸድቅ ከ2015 በጀት ዓመት ጋር የነበረው ብልጫ የ15.4 ቢሊዮን ብር ነበር። የዘንድሮ በጀት ሲዘጋጅ የመንግስት መደበኛ ወጪ ጭማሪ ያሳየ ሲሆን የካፒታል ወጪ በአንጻሩ ከ2015 አንጻር እንዲቀንስ ተደርጎ ነበር። ብሔራዊ አካባቢ የሚገኘው የሞዓ አንበሳ ሐውልት ካለበት ቦታ ሊነሳ ነው። አዲስ አበባ ብሔራዊ አካባቢ የሚገኘው የሞዓ አንበሳ ሐውልት ካለበት ቦታ ለማንሳት ዝግጅት እየተደረገ ስለመሆኑ ታውቋል። የቅርስ ጥበቃ ባለስልጣን የሞዓ አንበሳ ሐውልትን አሁን ካለበት ስፍራ 50 ሜትር ገባ አድርጎ እንዲቀመጥ ለማድረግ እየተዘጋጀው ነው ሲል ለሸገር ሬዲዮ ገልጿል። በአዲስ አበባ ከተማ ከሚገኙ ጥንታዊ የአደባባይ ሐውልት ምልክቶች መካከል አንዱ የሆነው ሞዓ አንበሳ አሁን ካለበት ቦታ ተነስቶ በዚያው አካባቢ በተቀያሪ ቦታ ይቀመጣል ነው የተባለው። ሐውልቱ አሁን ካለበት ስፍራ 50 ሜትር ገባ አድርጎ እንዲቀመጥ ለማድረግ ዝግጅት እየተደረገ መሆኑ የተሰማው ከአዲስ አበባው የኮሪደር ልማት ጋር በተያያዘ ስለመሆኑም ሸገር ኤፍኤም ዘግቧል። ሐውልቱ አሁን ከቆመበት ቦታ የሚነሳው ከአዲስ አበባ የኮሪደር መንገድ ልማት ጋር በተገናኘ ቦታው ለመንገድ ስለተፈለገም ነው ተብሏል። በጉዳዩ ላይ ማብራሪያ የሰጡት የቅርስ ጥበቃ ባለስልጣን ዋና ዳይሬክተር አበባው አያሌው ያረፈበት ቦታ ለመንገድ ተፈልጓል የሚል ምክንያት ሰጥተዋል። ሐውልቱ ያረፈበት ቦታ መንገድ ስለሚነካው ነው ካለበት ስፍራ ይነሳል ያሉት ዋና ዳይሬክተሩ ውሳኔው በአዲስ አበባ ይሁን በፌዴራል ባለስልጣናት መሰጠቱን አልጠቆሙም። ሞዓ ሐውልት በጣሊያን ጊዜ ከተዘረፉ ቅርሶች መካከል አንዱ እንደነበር የሚዘነጋ አይደለም። እጅግ ግርማ ሞገስ ካላቸው አዲስ አበባ ሐውልቶች መካከልም የሚጠቀስ ነው። አዲስ አበባ ላይ ከዚህ በፊት ተሰርተው የነበሩ አንዳንድ ሐውልቶች በተለያዩ ጊዜያት ከቆሙበት ስፍራ ሲነሱም እየተደጋገመ ይገኛል። ለአብነትም የቦብ ማርሊ፣ ፑሽኪንና ካርል ሐውልቶች የሚጠቀሱ ሲሆን አንዳንዶቹ ባሉበት ወድቀው የታዩበት አጋጣሚም ተፈጥሯል። ብዙዎቹ በጉዳዩ ላይ ከዚህ ቀደም በተደጋጋሚ ለምን ሐውልቶች ይነሳሉ፣ ከተነሱስ በአግባቡ በሌላ ቦታ ለምን አያርፉም የሚሉ ጥያቄዎችን ሲያነሱ ይደመጣሉ። ሐውልቶችን ካሉበት ቦታ የማንሳትና ባልተገባ ሁኔታ ላይ እንዲወድቁ የሚደረገው በዋናነት በመንግስት አካላት ሲሆን ለምን የሚለው ጥያቄ እስካሁን መልስ አላገኘም። በተለይ የቅርስ ተቆርቋሪዎች እንዲህ አይነት ነገሮች ሲከሰቱ በተደጋጋሚ ጥያቄዎችን የሚያነሱ ቢሆንም ካሉበት ቦታ የተነሱና የፈረሱ ሐውልቶች መልሰው የሚተኩበት ሁኔታ አሁንም ጥያቄ እንደፈጠረ ነው የሚገኘው። ፍርድ ቤት የቀረቡት እነ አቶ ክርስቲያን ታደለ አሁንም በማንነታችን እየተጠቃን ነው አሉ። በእነ አቶ ዮሐንስ ቧያለው የክስ መዝገብ የተካተቱ ተከሳሾች ማንነታቸውን መሰረት ያደረገ የሰብአዊ መብት ጥሰት አሁንም እየተፈጸመባቸው መሆኑን ለፍርድ ቤት ገልጸዋል። ኢሰመኮ በሽብር ተከሳሾች የመብት ጥሰት አቤቱታ የመጨረሻ ምርመራውን እንዲያቀርብም ፍርድ ቤት ትዕዛዝ ሰጥቷል። ትልቅ ችግር የሆነብን የሚደርስብን የስነ ልቦና ጥቃት ነው ያሉት አቶ ዮሐንስ ቧያለው በማንነታችን ምክንያት አድሎ ይደርስብናል፣ ቤተሰብ እንኳን እንዳናነጋገር ገደብ ተጥሎብናል፣ የጤንነታችን ሁኔታ ለመከታተል ተቸግረናል፣ በጥቅሉ የሰብአዊ መብት ጥሰት እየተፈጸመብን ነው ብለዋል። አቶ ክርስቲያን ታደለ በበኩላቸው ከዚህ ቀደም ፍርድ ቤቱ በሰጠው ትዕዛዝ የተሻሻሉ ነገሮች መኖራቸውን ጠቅሰው ነገር ግን አሁንም ማንነታችንን መሰረት አድርጎ በብሔራችን ምክንያት የተለያዩ በደሎች እየደረሱብን ነው። ለዚህም ፍርድ ቤቱ በሌሎች ላይም ተመሳሳይ ነገር እንዳይገጥም አስተማሪ ማስጠንቀቂያ ይስጥልን ሲሉ ጠይቀዋል። የተከሳሽ ጠበቆች የዋስትና መብት የሚያሰጡ ምክንያቶችን በመጥቀስ ተከሳሾች የዋስትና መብት እንዲፈቀድላቸው ሲሉ ለፍርድ ቤት ጥያቄ አቅርበዋል። ከሳሽ አቃቢ ከተከሳሾች ጋር በሌላ መዝገብ የተከሰሱና እስካሁን በቁጥጥር ስር ያልዋሉ ሰዎች በመኖራቸው ግለሰቦቹ በዋስ ቢለቀቁ ሌሎቹን ሊቀላቀሉ ይችላሉ ብለዋል። የተከሰሱበት ወንጀል ከ15 ዓመት እስከ ዕድሜ ልክ እስራት የሚያስፈርድ በመሆኑም የዋስትናው ጥያቄ ውድቅ እንዲሆን ፍርድ ቤቱ ጠይቋል። በመጨረሻም ጀነራሉ ከአገር ኮበለሉ። ጀነራሉ የኮበለሉት ከአጃቢዎቻቸው ጋር ሆነው ነው። አንድ የሱዳን ጀነራል ከ19 አጃቢዎቻቸው ጋር ወደ ኢትዮጵያ ገብተው ጥገኝነት መጠየቃቸውን የሚገልጹ መረጃዎች እየተሰራጩ ነው። ጀነራሉ ማን እንደሆኑ ግን አልታወቀም። 600 የሱዳን ወታደሮች ይህንን ተከትሎ ትናንት ወደ ኢትዮጵያ ገብተው ጥገኝነት እንደጠየቁም ነው የተነገረው። ጀነራሉ የአልቡርሃን ወገን ሲሆኑ ለጀነራል አልቡርሃን ጦር ትልቅ የፖለቲካ ኪሳራ ነው የሚሉ አስተያየቶች እየተሰሙ ነው። ይህ በእንዲህ እንዳለ በሱዳን ዋና ከተማ አቅራቢያ በተጣለ ጥቃት 40 ሰዎች ተገድለዋል። በሱዳን ዋና ከተማ ካርቱም አቅራቢያ በምትገኘው ኦምዱርማን ከተማ በተካሄደ የመድፍ ድብደባ ቁጥራቸው 40 እንደሚሆን የተገመተ ሰዎች ተገድለዋል። የዲሞክራሲ አራማጆች በመባል የሚጠሩ ወገኖች አደጋው ትናንት በፈጥኖ ደራሽ ኃይል መፈጸሙን ገልጸዋል። በመላ ሱዳን እርዳታ የሚያስተባብሩ ቡድኖችን ያቀፈው አንድ ኮሚቴ ከትናንቱ ጥቃት በስተጀርባ የፈጥኖ ደራሽ ኃይል አባላት አሉበት ማለቱ ተሰምቷል። ቡድኑ እስካሁን 40 የሚሆኑ ሰዎችን በገደለው ጥቃት ከ50 በላይ መቁሰላቸውንም ገልጿል። ከትናንቱ የኦምዱርማኑ ጥቃት አንድ ቀን በፊት ፈጥኖ ደራሽ ኃይሉ አልጄሪያ በተባለው ግዛት በሚገኝ ዋልአድ ኖራ መንደር በጣለው ጥቃት ከ100 በላይ ሰዎች ተገድለዋል የተባለው ከመካከላቸው 35ቱ ህጻናት ናቸው ሲል አንድ የመብት ድርጅት ገልጿል። አንድ ዓመት ያለፈው የሱዳን ጦርነት እስካሁን የገደለው ሰው ቁጥር 150 ሺህ እንደሚደርስ በሱዳን የዩናይትድ ስቴትስ ልዑክ ገልጿል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።